በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽን ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ምናፍቃችሁና የምትናፍቁኝ፣ በረሃ ብገባ አብራችሁ በረሃ የገባችሁ፣ በከተማ በየዞኑ በየክልሉ ስመጣ በደስታ የምትቀበሉኝ፣ ውጭ ሀገር ስሄድ ኤርፖርት ድረስ ከኔ ጋር የማይመጣጠን ክብር የምትሰጡኝ፣ ይሄ ቀረ በማይባል ክብራችሁ፣ ይሄ ቀረ በማይባል ፍቅራችሁ ተከብሬና ተወድጄ ተፈርቼ የምኖር፣ የብሕትውናዬ ማህተም፣ የምንኩስናዬ ልዩ ምልክት፣ ብቻዬን አገር አቋርጬ የገባሁበትን በረሃ በየቅደም ተከተላችሁ በመሽቀዳደም ከኔ ጋር አብሮ በመግባት፣ ገንዘብ ያላችሁ በገንዘባችሁ፣ እውቀት ያለው በእውቀቱ፣ በጎ ሕሊና ያለው በበጎ ሕሊናው እየተሽቀዳደማችሁ ተራራውን በመደርመስ አለቱን በመከስከስ፣ እንደኔ በመሰደብ በመንገላታት፣ እንደኔ ዘወትር ሙቱ በመባል ስለሱ ስለ ስሙ ሁልጊዜ በመገደል መከራን እየታገሳችሁ ከኔ ጋር ጸንታችሁ ይህን ታሪክ አምስቱን ገዳማት በአጭር ጊዜ በአማረ ውበት ለተመልካች በሚያስደስት እኒህን አምስቱን ገዳማት በ94 ዓመተ ምህረት ጀምሮ በመቃረቢያ የጀመርነውንና በ96 ዓመተ ምህረት ወደ ዋና ወደ ወንቅሸት ቅዱስ ገብርኤል ዋና ቤተክርስቲያን ስራ ተራራውን በመደርመስ ጀምረን በወራት ውስጥ አስመርቀን ሌሎችንም ተደጋጋሚ ገዳማቶች ለመስራት ከኔ ጋር የተባበራችሁ በዓለም ዙሪያ ያላችሁ በሀገር ውስጥም ሆነ ስደተኞች ወገኖቼ፣ ክብሬ ብሕትውናዬ መፈራቴ መወደዴ ከእግዚአብሔር በታች በእናንተ ነውና እግዚአብሔር እናንተን ለእኔ እኔን ለእናንተ ሰጥቷል። ይሄ ታላቅ ስጦታ ነው። እኔንም ለእናንተ ገንዘባችሁን ሳልፈልግ አልብሱኝ አብሉኝ ሳልል በፍጹም ፍቅራችሁ ብቻ እናንተን ላገለግል 24 ሰዓት ከፊታችሁ እንድቆም ያደረገኝ፣ እናንተም ከኔ ጋር ሽፍታ አለ፣ ወንበዴ አለ፣ አተት አለ፣ በሽታ አለ እየተባላችሁ ክፉ ክፉ ወሬ፣ ውሸት፣ የሰይጣን ወሬ፣ የአብርሃም ሰይጣን በአብርሃም ድንኳን የአብርሃም ምቀኛ የአብርሃም ጠላት ሰይጣን እንደሆነ በወንቅሸትና በእኔም ላይ የሚወራጨው ክፉ መንፈስ አሉባልታ ውሸት መሆኑን ተገንዝባችሁና ተረድታችሁ ክፉም ቢመጣ ከእሳቸው ጋር ሞታችን ያርገን ብላችሁ በመወሰን እኔ ጋር አብራችሁ በተቀደሰው ተራራ ላይ የምትመላለሱና ታሪክ የሰራችሁ ወገኖች ሁሉ በድጋሚ እንደምን አረፈዳችሁ እንላችኋለን። እንደምን ቆያችሁ? እንደምን አላችሁ? በተለይም ለእኔ ለድሃው፣ ይልቁንም ለእኔ ለምስኪኑ ለደካማው እንዲህ ባለው ጉባኤ ላይ አቁሞ ሰው ሳይሾመኝ ሰው ሳይመርጠኝ ሰው ለዚህ ብሎ አክስቴ፣ አጎቴ፣ አያቴ፣ ቅማንቴ ይህን እድል ሳያዘጋጁልኝ በጌታ ፈቃድ ሐዋርያ ሁኜ እንድመረጥ ራሱ ፈቅዶ ወዶ በፊታቸው ያቆመኝ ጌታ አሁንም ቢሆን በሳሩም በቅጠሉም በከዋክብቱም በአሸዋው ቁጥር ሁሉ ስሙ የተመሰገነ ይሁን። በመላእክት በሰራዊት መላእክትና በደቂቀ አዳም ብቻ ሳይሆን በፈጠረው ፍጥረት ሁሉ ስሙ የተመሰገነ ይሁን። የኔ ጌታ ሰው ዛሬ ለአንድ ለትዳሩ ለአንድ ለራሱ ለጉሮሮ ብቻ ተጨንቆ ግራ በገባበት ዘመን ላይ ከዚህ አልፎ ደግሞ እንዲህ አይነት ክብር ሰጥቶ እኔን በበረሃ፣ ያውም በበረሃ፣ በከተማ አይደለም፣ በአስፋልቱ ደንበር አይደለም፣ የመብራት አገልግሎት ባለበት፣ የስልክ አገልግሎት ባለበት፣ ብዙ ጸጥታ አስከባሪ ባለበት ሳይሆን ባዶን በረሃ ከአራዊት ጋር አራዊቶች ቦታቸውን ለቀው ለእኔ አስረክበው በቅርብ ርቀት ጥለው ማለዱም እኮ የት ይሄዳሉና ወደዚህ ለቀው እንዳይታዩ ሌሊት ሌሊት በመሰማራት ቀን ቀን ለእኔና ለእናንተ አንድ እባብ ሳይነድፋችሁ፣ አንድ ነብር ሳያስደነግጣችሁ፣ አንድ ክፉ ነገር ሳያገኛችሁ ድኖ መሄድን ብቻ እየሰማን ዘወትር የጌታን ያዳኝነቱን ስራ ብቻ እየሰማን እንድንኖር የፈቀደልን ጌታ ክብር ምስጋና ለእሱ ይሁንልን። እንዴት ያምራል! እንዴት ያምራል መሰላችሁ! በእኔ በድሃው አንደበት ቢመሰገን እንዴት ያምራል መሰላችሁ! በእኔና በእናንተ በሰንሰለታማው ተራራ ውስጥ ተከበን ብንጮህ የሚመጣልን ብንጠራው የሚደርስልን በሌለበት ሰጥ ረጥ ባለው በረሃ ላይ እንዲህ ብናመሰግን እንዴት ያምራል መሰላችሁ! ክብር ምስጋና ለጌታ ይሁን። አዎ እኛ ለከንቱ ውዳሴ አይደለም፣ ወይም ደግሞ ይህንን ጉባኤውን ለማድመቅ አይደለም እኛ የምናመሰግነው ከችግራችን አንጻር ነው። አይደለም ወይ ወገኖቼ? ታመን ነው የመጣን፣ ተቸግረን ነው የመጣን፣ ተከፍተን ነው የመጣን፣ አዝነን ነው የመጣን። የሐዘንተኞች ደስታ የሰራዊት ጌታ እግዚአብሔር ነው። እንዲያው ለእኔና ለእናንተ የማያምርብን ነገር ኃጢአት ብቻ ነው። ሌላ ሁሉ ነገር ብንጀምረው ብናስበው ሲፈጸም ሲያምር ለተመልካች ሲያስደስት ኃጢአት ብቻ ነው። እኔና እናንተ የማይፈቀድልን ኃጢአት እንዳስሩ አይደለም። ኃጢአት አያምርብንም። ገብቷችኋል? ውሸት አያምርብንም። ለኛ አሉባልታ አያምርብንም። ሐሜት አያምርብንም። እኔና ለእናንተ እግዚአብሔር ዓለምን በስራ ነው የጀመረው። 6 ቀን ሰርቶ በሰባተኛው ነው ያረፈ። መዝለፍለፍ መቅበጥበጥ የለም። ተግቶ ድህነትን ለማሸነፍ መምዘግዘግ ያስፈልጋል። ወደ ቋሚው ርዕስ ልመለስላችሁ። በሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ እንዲሁም ከቁጥር 42 ላይ ወንጌላዊ ሉቃስ በወንጌል መንግስት የጻፈውን አነብላችኋለሁ። ወንጌላዊ ሉቃስ እንደጻፈው ባለ 24 ምዕራፎችን በዓይኑ ያየውንና በጆሮ የሰማውን ከደቀ መዛሙርቱ ከተከታዮቹም ያደመጠውን የተመለከተውን የሰማውን ከቅዱስ ዮሐንስ ጽንሰት አንስቶ ከዘካርያስና ከኤልሳቤጥ አንስቶ እስከ ጌታ ትንሣኤ እስከ ዕርገቱ ድረስ አስቀምጦታል። ስለዚህ ነው የምንማማረው በሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42 ላይ አንድ ተመሳሳይ ቃል። በመጀመሪያ የራማው ልዑል ቅዱስ ገብርኤል ተናገረው። ቀጠለችና ኤልሳቤጥ ጨመረች።
የዮሐንስ እናት ርዕሳችን አንድ ነው። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ምን ማማር ይሄ ነው! የማኅፀንሽ ፍሬም የተባረከ ነው አለች ኤልሳቤጥ። ቅዱስ ገብርኤል የራማው ልዑል አንቺ ከሴቶች ተለይተሽ ቡርክት አንቲ እምአንስት፣ ከሴቶች ሁሉ ይልቅ የተባረክሽ የተመሰገንሽ የተከበርሽ ነሽ። እመቤታችን ድንግል ማርያም ከሴቶች ሁሉ የተከበረች ናት። ሴቶቹ የወለዱ ነቢያትን ወልደዋል፣ ልክ ነው። ሴቶቹ ጀግና ወልደዋል፣ ልክ ነው። ሴቶቹ የዓለም ጠበብቶችን ወልደዋል። ሴቶቹ በምድር ላይ ባለስልጣኖችን፣ ነገስታትን ወልደዋል። ድንግል ማርያም ግን አምላክን የወለደችና ከሴቶች ሁሉ ትበልጣለች። ማህደረ መለኮት የሐዲስ ኪዳን ኪሩብ እመቤታችን ድንግል ማርያም አምላክን የወለደችው ከምኑም ከምን ምሳሌ የላትም። በመኑ በአምሳለ መኑ ላስተማስለኪ አባ ሕርያቆስ ሞከሩ እመቤታችን ለማመስገን እመቤታችን ለማወደስ ሞከሩ። በተራራውም በከዋክብቱም በደመናውም በሁሉም ሞከሩ። ነገር ግን በመኑ በአምሳለ መኑ ላስተማስለኪ፣ እንዴ በምንና በምን መስልሻለሁ? ምሳሌም የላትም ለአምላክ እናት። ለአምላክ እናት ምን ምሳሌ ያላት? እጹብ ድንቅ እያሉ ከሴቶቹ ይልቅ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም የተባረከ ነው። ምድራዊ ኃያል አይደለም፣ ሰማያዊ አምላክ ነውና ፍጹም አምላክ ሲሆን ፍጹም ሰው ሆኖ በአጭር ቁመት በጠባብ ደረት ማኅፀኗን ሰፊ ከተማ አድርጎ ንጽሕናዋን ቅድስናዋን ተመልክቶ ቅንነቷን አይቶ ጌታ ምስራቅና ምዕራብ ሰሜንና ደቡብን ተመልክቶ አሻቶ ማደሪያው ትሆን ዘንድ መረጣት። ልዑል ባህሪውን ዝቅ አድርጎ ፍጹም አምላክ ሲሆን እኛን ለማዳን ሲል ፍጹም ሰው ሆነ። ስለዚህ ከሴቶቹ ሁሉ ይልቅ የተባረክሽ የተመሰገንሽ ነሽ ብሎ ቅዱስ ገብርኤል አመሰገናት። ኤልሳቤጥም ጨመረችው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ ብሎ ይጀምረዋል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ከ26 እስከ 38 ነው የማነብላችሁ። በስድስተኛው ወር ከመላእክት አንዱ ገብርኤል የተባለው መልአክ በእግዚአብሔር ፊት የሚቆመው ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ገብርኤል ገብርኤል ብለው ይለኛል። እንደው ቶሎ ቶሎ ብጠራው ደስ ይለኛል። እረኛዬ ነውና ጠባቂ ነውና ማዕበሉ ሲደነፋ ሞገዱ ሲነሳ ማዕበሉ ሲደነፋ ፈረሰኛው ሲዘል አንበሳው ሲያገሳ ዘንዶ ሲወራጭ ጸጥ የሚያደርግልኝ ማን ነው? የራማው ቅዱስ ገብርኤል ነው። እረኛ የሌለው ፍየል ምን ቀበሮ ነው የሚበላው አይደለም። እረኛ የሌለው በግ ተኩላ ነው የሚበላው አይደል? እረኛ እንቅልፍ የለውም የኔ ጌታ። ሞኛ ልምሰላችሁ እናንተ 30 ሰው ጋር መክራችሁ ነው እኮ ወንቅሸት የመጣችሁ። ልሂድ ይሆን ልቅር? አይ ሽፍታ አለ እንግዳስ ይቅርብኝ ያላችሁትም እየነገርኳችሁ ነው አይደል? ልሂድ ይሆን ወንቅሸት እንደው ያድናል፣ የሄዱት ሁሉ ይድናል። ልሂድ ይሆን? አይ በዚህ ሰሞን አተት ተነስቶ ሰውን ፈጀው፣ እንግዳስ ይቅርብኝ። ብልጦች በ30 አማካሪ ነው እኮ የመንገዱን ቀናነት፣ የገዳሙን ፈዋሽነት፣ የባሕታዊውን ደግነት አድምጣችሁ ተመራምራችሁ ከ30 መካር ጋር መክራችሁ ነው የመጣችሁ። የበረሃው መናኝ ግን ከማንም ጋር አልመከርኩም፣ ፈጣሪዬን አምኜ እግዚአብሔርን ተከትዬ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን ቃል ብቻ መሪ በማድረግ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 እስከ 26 ድረስ ሊከተለኝ የሚወድ መንፈሳዊ ጀግና ቢኖር ራሱን ይካድ፣ አመመኝ፣ ሽፍታ አለ፣ አተት አለ ማለትን ትቶ ጨክኖ ይከተለኝ በሕይወት ወስኖ እሞታለሁ፣ ያመኛል፣ ይጠሉኛል፣ ይሰድቡኛል ማለትን ትቶ በሕይወት ወስኖ ስለ ስሜ እየተጠላ ስለ ስሜ እየተሰደበ ስለ ስሜ እየተንገላታ ይከተለኝ ያለውን መለኮታዊ ቃል መሪ በማድረግ ገና በሕፃንነት ጌታን የተከተልኩት ይልቁንም በ94 ዓመተ ምህረት ከ93 ዓመተ ምህረት ጀምሮ 93 ሰኔ 17 ቀን እዛ ታምሪያ ቦሌ ነው ውይይቱ የተፈጸመው። ይህን ገዳም ለመረከብ ከህዝቦቹ ጋር ግማሹ አይሆንም፣ ሌላው ደግሞ ይሆናል። ትርምስምሱ ሲወጣ ሰውየው ባህታዊ ናቸው፣ ሰውየው መነኩሴ ናቸው። መነኩሴ ያመጡብናል፣ መነኩሴ ያሰፍሩብናል። ሰርተው ቢሄዱ እንኳ ጥሩ ነበር። ሰርተው ጥለውልን ቢሄዱ ጥሩ ነበር። መነኩሴ ናቸውና መነኩሴ እንዳያመጡብን ድሮ ገዳም ነው፣ ገዳምነቱ ይታወቃል። ከገዳሙ ላይ ገዳም እንዳይመሰረቱ ከመነኩሴ ላይ መነኩሴ እንዳይጨምሩ አንፈልግም አለ ግማሹ። ማራሳቸው ለታሪካቸውና ለሃይማኖታቸው የቆሙት መንፈሳዊ ጀግኖች ደግሞ መሰራት አለበት። ታሪክ ሙቶ አይቀርም። ያ ነቢዩ ሚክያስ አንቺ ቤተልሔም ኤፍራታ ሆይ ቋያ እንደበቀለብሽ አራዊት እንደፈነጩብሽ አትቀሪ፣ በአንቺ ሕዝቤን እስራኤልን የሚመራ ንጉሥ ይወለዳል። ነጋሪት ይጎሰምብሻል፣ መላእክት ይዘምሩብሻል፣ ሊቃውንቱ ይከብሻል፣ መሳፍንቱ መኳንንቱ ይከብሻል እያለ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ እነሆ ሕዝቡን ለማገልገል ትምህርት ለመስጠት ማልዶ ሲገሰግስ ቤተልሔም ቋያ በቅሎባት ያች የታሪክ ቦታ የዳዊት ከተማ ሀገሮሙ ለነቢያት ተፈሥሒ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው የዳዊት ከተማ የዳዊት ሀገር ጌታ የተወለደባት የናዝሬቱ ኢየሱስ ተባለ እንጂ እንዳጠራሩ የተወለደ ቤተልሔም ላይ ባደገበት የናዝሬቱ ኢየሱስ ተባለ። ናዝራዊ ይባላል የሚል ስለተፈጸመ ቀድሞ በነቢያት ናዝሬት የናዝሬቱ ኢየሱስ ክርስቶስ እንለዋለን። የተወለደ ግን ቤተልሔም ነበር። ቤተልሔምን ነው አልፎ ሲሄድ ቋያ በቅሎባት፣ አራዊት እየፈነጩባት፣ ዝንጀሮ አንበሳው እየተተራመሰባት ተመለከተ ነቢዩ። ቆረቆረው፣ ጨነቀው፣ አዘነ፣ አለቀሰ። ያቺ የታሪክ ቦታ ቋያ በቅሎባት ሲመለከት የእግዚአብሔር ሰዎች ለታሪክ ነው የሚያለቅሱ። የሰይጣን ሰዎች ደግሞ ለሆዳቸው ብቻ አይራበን አይጥማን እንልበስ። አሁን ይሄን ለብሼ ሳይ ደስ ይለዋል አይላችሁም? ቆቡ ቀሚሱ ካፖ እንዲሁም እንኳን ለዘላለም አንድ ቀን ለብሼው በሞት ይላል። የኔን ልብስ ትመኙታላችሁ፣ የኔን መከራ ግን አትፈልጉ። እኔ ጋር ናችሁ። የኔን ስድብ የኔን መከራ አትፈልጓት። እንኳን አብረው ካሉት ከኔ ጋር 20 30 ዓመት 10 15 ዓመት ከኔ ጋር ከኖሩት ምን ይላሉ? ራ እሳቸው ገና ሁሉ ይጠላቸዋልና እኛ እንጣላን። አይ ዘመዶቻችን እንደማናጋባ እንግዲህ ሀሳብ ይሻላል። አይ ገንዘብ ያዥ ሊሆን እሰይ ጥሩ ጥሩ ስራ መርጠው በምን የተገኘ ገንዘብ? በመከራ የተገኘ ገንዘብ እኮ ነው። እኛ ገንዘብ አህያ ሲሸከመው ገንዘቡ ተገኘ ሰው ተሸካሚ በጫታ ነው። አንዱ ጠንካራ አህያ እንዲሁ ብሮ ተገኘ እንዲሁ ብጭነው ምን ገንዘብ ለመያዝ ነው ቁም ነገሩ እንዴ? ገንዘብ መያዝ ነው የሚያስፈልገው። ዲግሪውም ማስትሬቱ እዚህ ነው የተማራችሁ ፊልዳችሁ። አብሮ መሰደብ፣ አብሮ መከራ መቀበል ጥሩ አስፈላጊ የሆነ ግን ታሪክ ለሰራ አባት ደግሞ ምን ቢመሰክሩለት ምን ያሳፍራል? ለሌባ እንኳን ትቆማላችሁ። ቀጣፊውን እንኳን ለማዳን ስትለበለቡ አንድ ጊዜ ዳኛው አንድ ጊዜ ፖሊሱ እጥፍ ዘርጋ ስትል ትውላለህ። እንኳን ታሪክ ለሰራ መንፈሳዊ ጀግና እንዲህ አይነት ጉድ ተሸክሜ ነው ያለው። ኧረ እኛ አንጣላም። ዘመዶቻችን እኛ እዚህ የእሳቸው ጋር ብንኖርም እኮ ዘመዶቻችን አናጣላም፣ ደም አናጋባም። እንዴ ሰው ገድያለሁ በእኔ ሰው ደም የሚጋባል። የተጻፈውን እኮ ነው የምትፈጽሙት። እነሆ በምድር ላይ ያልመሰከረልኝ ያልተናገረልኝ በሰማይ አባቴ ፊት አላውቅህም እለዋለሁ ተብለሃልና። በዚህ ከንፈርህን እየመጠጥክ ሰንብተህ ሲያሙ አብረህ ብታማ ሲጠሉ አብረህ ብትጠላ ዕዳ አለብህ። የሚለቀኝ እንዳይመስል ጌታ በማቴዎስ ወንጌል ምዕራፍ 10 ቁጥር 30፣ 32፣ 31 ላይ በምድር ላይ የመሰከረልኝ ሁሉ በሰማይ አባቴ ፊት እመሰክርለታለሁ፣ በምድር አላውቅ ዝም ያለውን ሁሉ ደግሞ እኔም በሰማይ አላውቅም እለዋለሁ። አሁንም ያያችሁትን መመስከር የምናውቀውን እንናገራለን፣ ያየነውን እንመሰክራለን ይላልና በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ግዴታ ነው መመስከር። ያየውን መመስከር አለብን። ይልቁንም ደግሞ እውነቱን አይተህ ከዚህ ላይ ድውያን ሲፈወሱ ትናንትና አንድ ጀርጋዳ ጎበዝ አይደለም እንዴ? እኔ ህዝቡን እየባረኩኝ እንደ ስጋ እኮ ቀልጫለሁ፣ እንደ ስጋ እኮ አልቆልኛል አይደለም እንዴ? ከዛ ፀሐይ ላይ ቆመዋል። ቢጨንቀው ጌታ ለእኔና ለእናንተ ደመናና ዝናቡን አመጣና አጥለቀለቀው ጌታ። የጌታ ስራ እሱስ መቼም አንድ ጊዜ ጨክኗል። በራሱ የጨከነ ባሕታዊ ነው። ኧረ ህዝብ የማበሩ አለቃልና ደመናውን አመጣው ጌታ ላይ እርከፍከፍ በላያችን ላይ ካፊያው ብን ብን ፀሐይ ቀጠለ። ስራችን ማቋረጥ አልፈለግንም። ህዝቡም ሰልፉን አለ እየጨመረ ሄደ። ከድንኳኑ ከኬንዳው አዳራሹ ያለው ግን ጥሎ ወጣ በረከት ለማግኘት። አያን ጊዜ የወረደ ጸጋ የወረደ ክብር ቢታያችሁ ኑሮ ይሄ በኃጢአት የጋረደው ቅርፍቱ ከዓይናችን ላይ አንድ ጊዜ ተቀርፍቶ ቢወድቅ የነበረ ጸጋ ብታዩት ባራኪው ድሃው መነኩሴ አባ ዮሐንስ እንዳይመስላችሁ ሕያው አምላክ ነው። እኛንን እኔና እናንተ ሲባርከን ድንግል ማርያም ናት የባረከች። ወገኖች እስክትባረኩ ድረስ ነው እኔ የቆምኩ ለምሳሌ እንጂ የሚባርከን ፈጣሪያችን ነው እግዚአብሔር። ታዲያ ይሄንን ከዚህ ከጀግኖች ቦታ ላይ ይሄን ቤተክርስቲያን መስራት ቀርቶ እንደኔ ያለው ድሃ በነፃነት እንኳን አያልፍም ነበር። ባፈሙዝ ቀሚሴን ተቀምቼ ኩቴን ተቀምቼ ነበር አይደለም የሚሄድ ማንም ያሳልፈኝ በዚህ በጀግኖች ቦታ ግን ግርማ ሞገስ ሰጥቶ ከመቀማት ይልቅ ዲያብሎስን እየማረኩኝ ማራኪው ባይታ ይሄ ነው ብሕትውና፣ ይሄ ነው ክርስትና፣ ይሄ ነው ተዋህዶ። የተዋህዶ ውጤት ወገኖች ምን ነበር ወዲያው እንደገባሁ እዚህ ይሄ መምጫው የማይታወቅ መነኩሴ እዚህ እኮ ነው ደራ መወለዴን አላወቁ። ትውልዴ እዚህ ደራ ነው። ዛሬ ቀን ሲወጣ ሽማግሌው ሸበጥ መኪና አልፌ ስሄድ ሽበታቸውን ዠርቅቅ አድርገው ይመጡና አባታችን አጎቶት ነኝ እኮ። ቀን ሲወጣ የአጎቱ ብዛት፣ ቀን ሲወጣ የአክስቱ ብዛት፣ እንደምንም ተፍጨርጭረህ ሰው ሁን፣ አይዞህ ሰው ከሆንክ ሁሉ ሰው ይሆንሃል። እሺ ሰው ካልሆንክ ግን እናትህም እሬ ዕድለቢስ ነው የምትልሽ። ነግሬሻለሁ፣ ነግሬሃለሁ። አንተ እናት አለኝ አባት አለኝ። ኧረ እናት አባት ስራ ያዘውን እኮ ነው የምትወድ። ይህ ዕድለቢስ መጣ ትላለች። ልንገርህ ምስጢሩን ልቅስ አልሰማቸው ልንገርህ። ሰው ሁን፣ ጫት ቃሚ፣ ሲጃራ ጫስ፣ እርግጥ ያ ሙያውን አግኝተውታል። ፍየል ይመስል እንደቆረጣ መሸል በከንቱ እንደ በረሃው መና ይልቅስ ታሪክ ሰርቶ መሞት ብኖር ብሞት እዲያው እኔ ጋር ናቸው። እዳው ሙጥጥ ግጥጥ ብሎ እዳው ያለ ከእናንተ ላይ ነው። አባ ዮሐንስ ቢነካ እዳው በእናንተ ላይ ነው። ልክ ነው። ስለ እኔ የምትጠየቁ እናንተ ናችሁ። እኔ አሁን እንደ ቆምኩ ቢተረተረኝ ቢቆራረጠኝ ምን አገባኝ? ስራዬን ሰርቻለሁ፣ ሩጬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ። የበረሃው መና ጨክኜ ወስኜ ገባሁና ደስ የሚያሰኝ የተዋህዶ መኩሪያ ስራ ሰራሁላችሁ። ተጠያቂው አንተ ነህ። ስትሰደብ አብረህ የምትሳደብ ወዮልህ። ስታማ አብረህ የምታማ ወዮልህ። እኔ አክብሬ ብዬ እንዳይመስልህና መጠየቅህን ነገር እኔ ምን መጠየቅህን እኔ ክብሬ ክብር ምን ክብር አለኝ እኔ ድሃ ነኝ እንዳልከበር ክብር የማይፈቅድ ጭንጋፍ የምመስል ሰው እኮ ነኝ። ከመካከላችሁ እናንተን እንኳ እናንተ ሁሉ ያነስኩ ሰው ነኝ እኮ። እግዚአብሔር ግን አከበረኝ። ክብር ምስጋና ይግባው ለጌታ። ወገኖች እግዚአብሔር ሲፈልግ ዝቅ አድርጎ ጥሎ ነው የሚያነሳ። መጀመሪያ ለሰው ለተመልካች የተናቀ ያስመስላል። እንዴ አሁን ይሄ ምንድን ነው? አይደለም ግን ኃይሉን ይገልጽና ደግሞ በተናቀው ላይ ታምር ይሰራል። በተናቀው ላይ አጋንንትን ያቃጥላል። በተናቀው ላይ ያለው ድውያን ይፈውሳል። ታሪክ ይሰራል። የሱ ስራ ከዛ ፍጥረት አንስቶ ይሄ ነው ጌታ። ሁሉም አባቶችን ብታዩ፣ ስለ ሙሴ ብታነሱ፣ ስለ ዳዊት ብታነሱ፣ ስለ ጌዲዮን፣ ስለ ዮፍታሔ ብታነሱ፣ ሁሉንም የአባቶችን ስለ ጴጥሮስ፣ ስለ ማቴዎስ ብታነሱ ግማሹ በኃጢአት የወደቀ፣ ሌላው ደግሞ እንዲያው ከአካባቢው ከሰው ሁሉ ያነሰ የተናቀ ግን ከሁሉም በላይ ሆኖ ከፍ ብሎ የሚመክር፣ የሚያስተምር፣ የሚያስተዳድር ያደርጋቸዋል። ይሄ ነው የመጽሐፍ ቅዱስ ስርዓት። እሺ እኔ ጀግናው አትበል፣ ትከሻህ እንዲህ ብታንፈረጥጥ ውጤት የለውም። ራሱን ዝቅ ያደረገ ከፍ ያደርጋታል ያለች ማቴዎስ ምዕራፍ 23 ቁጥር 12። ራሱን ዝቅ ያደረገ የተዋረደ የተናቀ ከፍ ያደርጋታል። በመዋረዳችሁ ራሳችሁን ታስከብራላችሁ። ወደ ርዕሳችን ልመለስ። የተዋሕዶ ልጆች እንደምን ቆያችሁ? በደብረ ዘይት አትሰግድም ማርያም ላይ በወንቅሸት ቅዱስ ገብርኤል አንድነት ገዳም ብዙ ጊዜ ኢአማንያን እየመጡ ይጠመቃሉ። ሙስሊሞች፣ ካቶሊኮች፣ ቅባቶች፣ ፕሮቴስታንቶች እየመጡ እውነተኛዋን ሃይማኖት በሚሰጠው ትምህርትና በሚሰራው ድንቅ ስራ በሚደረገው ዘወትር በሚታየው ታምራት እየተገረሙ ሁልጊዜ እየመጡ ይጠመቃሉ። ስለዚህ ዛሬም በዚህ በገዳማችን የሚመነኩሱም አሉ። ብዙም የተለያየ አገልግሎት ስላለ የሚገለገሉት ያንን ጠቅለላ አድርገን እንለፈው። ዛሬ ወር በገባ ህዳር 21 እመቤታችን ጽዮን ሰሞኑን ስለዚህ እንማማራለን በሰፊው። ለአሁኑ ግን ቅዳሴም የሚገቡበት ሰዓት ስለደረሰ እኔና እናንተም ደግሞ ዕለቱን በተመለከተ በገዳሙ ስርዓት የሚደረገውን በየዘርፉ ለማከናወን ትምህርታችን ከሴቶቹ ይልቅ የተመሰገንሽ የተባረክሽ ነሽ። ቅድም እንደነገርኳችሁ ሁሉ ሰማይና ምድር የማይችሉት ሰውና መላእክትን ፈጥሮ የሚገዛ ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር የዮሐንስ እናት አሁን ኤልሳቤጥ ዮሐንስን ስለወለደች ነው። የኢሳይያስ እናት ኢሳይያስን፣ የኤልያስ ኤልያስን፣ ነጋቱ የነቢያት ድንግል ማርያም ግን አምላክን የወለደች። ስለዚህ ነው ቅዱስ ገብርኤል ከሴቶች ሁሉ ይልቅ የተባረከች ነው። ኤልሳቤጥም ከሴቶች ሁሉ ይልቅ የተባረከች ነው። ተናገሩ፣ እውነትን መሰከሩ። ይህ አባባል ቅድም በሉቃስ ወንጌል ምዕራፍ 1 ቁጥር 26 ብዬላችኋለሁ አይደለም? በስድስተኛው ወር ቅዱስ ገብርኤል የራማው ልዑል ከእግዚአብሔር ተልኮ ወደ አንዲት ድንግል፣ የድንግሏም ስሟ ማርያም ነበረ። ድንግል ማርያም በናዝሬት በገሊላ ክፍል በሆነች በናዝሬት ከእግዚአብሔር ተልኮ ቅዱስ ገብርኤል ወደ ድንግል ማርያም መጣ። ደስ ይበልሽ ጸጋ የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው እያለ ያነጋግራት ነበር። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ኧረ ወንድ ሳላውቅ ይሄ እንዴት ይሆንልኛል አለች እመቤታችን። ደነገጠች። እኔ ወንድ የማላውቅ በ3 ዓመቴ ወደ ቤተ መቅደስ አምጥተው ጣሉኝ ኢያቄምና ሐና ወላጆች። አሁን ደግሞ በቤተ መቅደስ በ3 ዓመቷ 12 ዓመት ቤተ መቅደስ ተቀመጠች። 15 ዓመቷ ያበሰራት የነገራት ቅዱስ ገብርኤል በ15 ዓመቷ ነበር። እኔ ወንድ የማላውቅ ይሄ እንዴት ይሆናል አለች። ተከራከረች። አይ አንቺ የምትጸንሺ የምትወልጂ ሴቶች እንደሚወልዱት አይደለም። መንፈስ ቅዱስ ባንቺ ያርፋል፣ የልዑል ኃይል ይጸልልሻል። እግዚአብሔር ከአንቺ ጋር ነው። ከአንቺ የሚወለደው ከሶስቱ አካላት አንዱ ቅዱስ ነው። ሴቶች እንደሚወልዱት አይደለም። ሰማይና ምድር ፈጥሮ የሚገዛ ሰውና መላእክትን የፈጠረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በመንግስቱ ሽረት በሕይወቱ ሞት በባህሪው ክፋት በስጦታው ንፍገት የሌለበት ጌታ አንቺ የምትወልጂው ነው። ቅዱስ ገብርኤል የራማው ልዑል ቅዱስ ገብርኤል አነጋገር ክርክሩ፣ ንግግሩ እንዴት ይሆናል ነበር የምትለው እመቤታችን። ማርያም ሆይ አትፍሪ ይላታል። ቅዱስ ገብርኤል ሁሉ ጊዜ አስደንጋጭ ነው የምታረው። ስም አጥፊዎች ናቸው። አባ ዮሐንስ ኃይለኛ ናቸው ትላለች።
ኃይል አሁን ማን እንደበደብኩ ስሰደብ ነበር። ኃይለኛ ናቸው። ተፈጥሮ ጎፍናና ስለሆንኩኝ ምን ኃይለኝነት አለ? ሙሽሙሽ ሁሌስ አልታይም መቼም። ዲያብሎስም ደስ ነው የሚለው። አንድ ቀን እኔ ቢከፋኝ ደስ ነው የሚለው ሰይጣን አይደል? ታባቱ አገኘሁት ነው የሚለው። ሲፈክርብኝ ያሰቡት ሁሉ ጊዜ አንተ ለሰከንድ እንኳን እግዚአብሔርን ማሰብ ብትተው ያ ጊዜ እንቆጣጠር ነበር ይሉኛል። ለሰከንድ እንኳን እግዚአብሔርን ማሰብ ብዘነጋ፣ ስለ ሆድ ብታስብ፣ ስለ ልብስ ብታስብ፣ ስለ ጤና፣ ስለ ዓለማዊ ኑሮ አንዴ በሰከንድ እንኳን እኔ እግዚአብሔርን ትተህ የመንፈስ ቅዱስን አሳብ ትተህ አንድ ጊዜ ዓለማዊ ነገር ለሰከንድ እንኳን ብታስብ በዛው እንገባ ነበር ይላል። ከማህፀን የጀመረው ትግል እስከ መቃብር ድረስ 365 ወይም 66 ቀኖች ወይም 24 ሰዓት ይቀጥላል። እግዚአብሔርን ከማሰብ ወደ ኋላ አልልምና። ሰውማ እንግዲህ አሁን እኮ እዚህ ላይ አንድ ሰው መጥቶ አንድ ባለስልጣን አባ ዮሐንስ ሌባ ቢል ሁላችሁም እኔ ሌባ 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 ነው የምትሉት። እናውቃችሁ የለ እናውቀዋለን። የሰው ነገር አብሮ ማጨብጨብ በደመቀው ማጨብጨብ ነው የሚመቻቸው። እውነት ለእውነት እሞታለሁ፣ ለእውነት እገኛለሁ። እነ ጴጥሮስም ጥለው ነው የሮጡ ጌታ በተያዘ ጊዜ። እኔ እናንተን መቼም አልወስንም። እርግጥ በዚህ በወንቅሸት ቅዱስ ገብርኤል የሚል መንፈሱ ራሱ ያተጋል። አሁን መነኮሳቶች በራሳቸው ዓላማ ሲጸኑ አናይም። 3 ዓመት 4 ዓመት ደጅ ጸንተው የገቡበትን ገዳም መንፈስ እያስነሳ ቅጥቃጤ የለም ወንቅሸት አይደለም እንዴ? ለጥሎ ነው ስታንኮራፋ የምታደርግበት ለጥሎ ነው። እዚህ ቅጥቃጤ የለ ድንጋጤ የለ ሁሉን ደምድሜ አስተካካይ እግዚአብሔር አዳምን ሳይፈጥር መጀመሪያ ለአዳም የሚያስፈልጉትን ነገሮችን ሁሉ አከናወነ ጌታ። ከእሁድ ጀምሮ ሁለቱን ስነ ፍጥረታት ለአዳም የሚያስፈልጉትን መኖሪያውን፣ ምግቡን፣ አስፈላጊውን ነገር ካዘጋጀ በኋላ በዕለተ ዓርብ ነው አዳም የተፈጠረ። ሁሉም ነገር ሲመቻችልን እኔም ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በእኒህ በአምስቱ በሰሯቸው ቤተክርስቲያን ትንሽ የሚያንበሳኛው መድኃኔዓለም ባለቤቱ ስለሚበዛ እንጂ በእነዚህ በአራቱ ገዳማት ግን እኔና እናንተ ጥረን ግረን በሰራናቸው ለእናንተ የሚያስፈልገውን ነገር ሁሉ ካከናወንኩ ጌታዬን ከለመንኩ ፈጣሪዬን በእንባ ከጠየቅኩ በኋላ ነው እናንተ እንድትገቡ ያደረኳቸው። ቅጥቃጤ የለም፣ በረድ የለም፣ መብረቅ የለም። አይደለም እንዴ? አዎ የህሊና ሁከት የለም። ይሄ አንዳንድ ጅል ካልሆነ እንኳን ሌላ እንደው እንጀራው ከቤቱ የማይቀምሰው ሰው፣ ከቤቱ የሚልከፈከፈው ሰው፣ የማይስማማው ሰው እዚህ አምስቱ እንጀራ ቢያቀርብ ጥርግ አድርጎ ይበላል። ተፈቅዶልሃል። አይዞህ። እዚህ ላይ ደግሞ ያሳዝኑኛል ሳያቸው አሁን ልብሳቸው በጥስጥሱ አሁን እኮ ይርባት ይሆናል። ራብን አውቃታለሁ ሊሳል ራብን ችግርን አውቃት ይርባቸው ይሆናል እኮ። አሁን እዚህ ላይ ይሄን ለይቶ ቢያበሉት ሌላ፣ ያን ለይቶ ቢያበሉት ገዳሙ የሚረዳቸው ሰዎች አሉ። ግን ይሄ ሳምንት ለሳምንት ለሶስት ቀን የሚመጣው ሁሉ አንጀቴን ይቆርጠኛል። ግን አንዳንድ ጊዜ ደግሞ ልቦናዬን አጽናናዋለሁ። በገዳሙ ላይ ራብ የለም። እምቦጭ ለማረም ጣና ሄደን በአውቶቡስ ጭኜ የሰደድኩት እንጀራ አልችላቸዋል። ግጥም አድርገው ይበሉና ራበን ሲሉ እናያቸዋለን። ግጥም አድርገው ይበሉና ራበን ራበን ራበን፣ ኧረ ወንቅሸት ማረን፣ ኧረ ወንቅሸት ማረን። ታዲያ እኔ ሞኝ ነኝ እንዴ? ህዝቡ እንደሚበዛ አውቀዋለሁ። ነገራችሁን ሳላመቻች እናንተን ሰብስቤ ራበኝ ስትሉ እንጀራ ስጋግር ነው አለ። ጋግሬ ባልጨርሰው ማንኛው ሰው የፈለገ እንወራረድ ከዚህ ቦታ ራብ የለም። ማንኛውም ስራን የሚያስብ ጸበሉን ጠጥቼ ተጠምቄ ጠጥቼ ቁፋሮም ካለ ቁፋሮውን ጸሎትም ካለ ጸሎት ሲጸልይ ሲንበረከክ ሲሰግድ እንጂ እንዲያው ስለ እንጀራ የሚያስብ አለ እንዴ? አንበሳ ቤት ስሰብክ አንዲት የ5 ዓመት ህፃን እኮ አፏ እንደፈታ እንዴት ብቻዋን ታወራለች። ጓደኞቿ እኔ አባታችን ከመጡ ትላለች። የባላገር እኮ ናት፣ ከገጠር የመጣች። አባታችን ከመጡ ብውልም ባርም አይርበኝም። እምቦጭ ማምቦጭ አድርጎ ትላለች። ታዲያ ቢጨንቃቸው አይ ውሃ ስንዋኝ እኮ ድሮ ይርበናል፣ ልክ ነው ይባል ነበር አይደል? ስንዋኝ ስንውል ራበ ይባል ነበር አይደል? ውሃ ያልገቡት ለምን ራባቸው ታዲያ? በሌላ ቦታ ላይ ነው በወንቅ እሸትማ እንዲህ ስንዘምር ብንውል ተነስቶ የሚሄድ የለም አውቃለሁ፣ የሚርበው የለም አውቃለሁ፣ የሚጠማው የለም አውቃለሁ። ኢትፍራ ዘካርያስ፣ ኢትፍራ ዳንኤል፣ ኢትፍሬ ማርያም ነው የቅዱስ ገብርኤል አባባል። ሰው እንዲጨነቅ አይፈልግም። ሰላም አብሳሪ ነው። ይሄ በሞትና በጨለማ ተውጦ የነበረውን ዓለም የሰላም የምስራች ያበሰረለት እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል እያለ እየበረረ የመጣው መልአክ ማን ነው? ቅዱስ ገብርኤል። በሉቃስ ወንጌል ምዕራፍ 2 ቁጥር 6፣ 8፣ 9፣ 10 እኔ ጋር ናቸው ወገኖቼ። ቅዱሳን ለአንተም እንግዲህ የምታውቀው ከሆነ ታውቀዋለህ። እያንዳንዱ ጠባቂ መላእክት አላቸው። ክርስቶስ ሰምራ አሁን ሚካኤል ነው የሚጠብቃት። አገሯ ላይ ስንሰማ ሚካኤልን እዛ ነው ዲያብሎስን ልታስታርቅ ሄደች። ግብ ግብ ገጠመች። ጥሩ ነው፣ ውጤት ባይኖረውም እንኳን ሞከረችው። እዳ እሷን ልታስባ ይቅር በል ፈጣሪ ይቅር ወሰደና ሲኦል ከተታት ይላሉ። ገድሉ እንደሚለው እዛ ነው። የአቡነ ሐራ ደግሞ ጠባቂያቸው ገብርኤል ነው። ቅዱስ ገብርኤል ነበር አቡነ ሐራን የሚጠብቃቸው። ተክለ ሃይማኖትንም ገብርኤል ሚካኤል ነው። ተክለ ሃይማኖት ሚካኤል ነው። ለተክለ ሃይማኖት ሚካኤል ነው። እያንዳንዳቸው አላቸው ጠባቂ ጠባቂ። እኔ ደግሞ ከልጅነቴ ጀምሮ ወንጌል ሳይሰበክልኝ መምህር ሳይቀጠርልኝ የገብርኤል ነገር ሚካኤል እንግዲህ የመላእክት አለቃ ነው። ገብርኤል ግን ብዬ ብዬ ደግሞ ወንቅሸት ገብርኤል ለካ ይሄን አሳይቶ ይሄ። ስለዚህ የተዋህዶ ልጆች ቅዱስ ገብርኤል እያለ ነበር። ከዚህ በኋላ አሁን ደግሞ በሉቃስ ወንጌል ምዕራፍ 1 ከቁጥር 40 ጀምሬ ሳናገራችሁ እመቤታችን ድንግል ማርያም ቅዱስ ገብርኤል ካበሰራት በኋላ በቁጥር 37፣ 36፣ 38 ላይ እሷም እንደ ጌታ ፈቃድ ይሁንልኝ ብላ አምና ስትቀበል ገብርኤልም ለእግዚአብሔር የሚሳነው የለም ብሎ በመደምደም ከተራራማው ሀገር ከናዝሬት ተነስታ እመቤታችን ቅዱስ ገብርኤል ካበሰራት ከነገራት በኋላ ከናዝሬት ተነስታ ወደ ተራራማው ሀገር ወደ ኤፍሬም ወደ ዘካርያስ ሀገር ትጓዝ ነበር። ያንን ረጅም መንገድ ከተጓዘች በኋላ ከዘካርያስ ቤት በገባች ጊዜ እመቤታችን ድንግል ማርያም ኤልሳቤጥን አየቻት። ኤልሳቤጥም እመቤታችን ድንግል ማርያምን ተመለከተች። ሁለቱም ዘመዳሞች ነበሩና ተያይዘው ተቃቅፈው ሲሳሳሙ በሆዷ ያለው ቅዱስ ዮሐንስ ከሆዷ ሆኖ ያንፈራግጥ ነበር። ጌታን ተሸክማ ሲያት ድንግል ማርያም ያን ጊዜ የበረሃው መናኝ ያ መንፈሳዊ ጀግና 30 ዓመት በበረሃ የኖረው ከእናት ከአባት ከእህት ከወንድም ጋር ያልተቀላቀለው የበረሃው መናኝ ወጣለት ሐዋርያው ዮሐንስ፣ መናኝ ዮሐንስ፣ ሰማዕቱ ዮሐንስ፣ ነቢዩ ዮሐንስ። ኧረ ስንቱ አይመታል። አንዳንድ ስም የሌላችሁ እኮ አላችሁ። ኪስ አውላቂው ገሌ፣ በረት ከፋቹ ገሌ የምትባሉ አላችሁ። ሙስና አይደለም እንዴ? የዮሐንስ ስሙ ብዙ ነው። ነቢዩ ዮሐንስ፣ ሐዋርያው ዮሐንስ፣ የበረሃውም አንበሳ የበረሃው መናኝ ዮሐንስ፣ ሰማዕቱ ዮሐንስ፣ ኆኅተ ወንጌል ዮሐንስ፣ የወንጌል መክፈቻ፣ ርዕሰ አውደ ዓመት ዮሐንስ፣ ቃለ ዓዋዲ ዮሐንስ፣ የአዋጅ ነጋሪ። አይመታደል አነባብሮ አነባብሮ ጸጋን ሲሰጥ ጸጋ በዲበ ጸጋ፣ ጸጋ በዲበ ጸጋ ሲያነባብር መታደል ነው። የዮሐንስ እናት ኤልሳቤጥ ደግሞ የተቀደሰ ሰው መውለድ መታ ኤልሳቤጥም እንጂ በዮሐንስ ስትነሳ ትኖራለች። በደግነቱ ዮሐንስን አግኝታለችና ከሆዷ ሆኖ ጌታን ድንግል ማርያምን ሲያይ ሆዷን አስጨነቀው። ኤልሳቤጥ አፏን ከፈተች። ያለ ወሩ ያለ ወራቱ አይወለድም መቼምና 6 ወሩ ነበር። ቅዱስ ገብርኤልም ያላት እንዴ ከዘመዶችሽ ወገን የምትሆን መካን የሚሏት ኤልሳቤጥ እንኳ ካረጀች ካፈጀች የመውለጃዋ ጊዜ ካለፈ በኋላ ዛሬ ወንድ ልጅ ጸንሳለች፣ ይሄም 6ኛ ወሯ ነው። ማርያም ሆይ አትፍሪ እያለ ነበር። ያ ምክንያት አድርጎ ያረጋጋት ነበር።
ያን ጊዜ የኤልሳቤጥን መጽነስ ሰምታ ወደ ኤልሳቤጥ ነው ወደ ተራራማው ሀገር ወደ ዘካርያስ ወደ ኤፍሬም ተራራ የወጣችው እመቤታችን። ከኤልሳቤጥ ጋር ስትገናኝ ግን ሕፃኑ ከሆዷ ሆኖ ሲዘል በኤልሳቤጥ ላይ መንፈስ ቅዱስ አደረና ደገመች የቅዱስ ገብርኤልን ንግግር። አሁን ውሸታሞች የዛች የሶስና ምስክር ሶስናን ሲመሰክሩባት አንዱ ከበለስ ዛፍ ስር ነው ስትዘሙት ያየናት አለ፣ አንዱ ከግራር ስር። ውሸታሞች ነገሩ አይገናኝም። የእውነት ግን እውነት የትም ሕፃኑ የሚናገረው ሽማግሌው የሚናገረው ወንዶችም ሴቶችም የሚናገሩት የትላንቶችም የዛሬዎችም የሚመጣው ቢናገር ቃሉ አንድ ነው። እውነት እውነት ነው። ቅዱስ ገብርኤል የነገራትን ከማን አገኘችው? ደግሞ ከኤልሳቤጥ። ኤልሳቤጥም አንቺ የጌታዬ እናት ሆይ ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ ትመጣለችን? አንቺ ከሴቶች የበለጠ ሴቶች ይልቅ የተባረክሽ ነሽ አለቻት። ደግሞ ገብርኤል ያላትን ኤልሳቤጥ ጨመረች። ስለዚህ እመቤታችን ድንግል ማርያም የአምላክ እናት በተለይ ለእኔ ለድሃው በእንተ ስማ ለማርያም ስለ ወላዲተ አምላክ ነው። ሁለት ለበቀን ምንስ አንዱ ለትከሻችን ላይ እንይዘዋለን፣ አንድ ደግሞ የውሻ መከልከያ እንይዛለን። እንዲህ ብዬ ነው ያደግኩት። እሺ ክፍት ያደረ የሚሰጠን አለ። በተለይ 6 ወር የፈጀኋት መከራ ተዋል። እንደመነንኩኝ ጥቅምት 30 ቀን ነው ከቤት የወጣሁትና ጥቅምት 30 ቀን እስከ 6 ወር ድረስ ሌላ ቦታ ተውኝ ነው የወሰዱኝ ባህታዊ። እንደገና ደግሞ 4 ወር ከሌላ ቦታ ደግሞ አስቀመጡ። 12 ዓመት ደግሞ ሌላ ቦታ እያቀያየሩ ይፈትኑኛል። እና የምንመገበው በእንተ ማርያም ብዬ ነበር። እንደወጣሁኝ እኔ ውሻ አላውቅም። ውሻ ሕፃን ሳለ እዚህ ጭኔን ነክስ ውሻ ሳይ ያሉ አሁንም የሚወዱ ውሾች ሁሉ አላምናቸውም፣ ፈራቸዋለሁ። ንቅስ ያልክ ሕፃን ሳለሁ ስለነከሱ እየወደዱ ውሾች ያው ተመልከቱ፣ አላጎርሳቸውም፣ ግን በመከተል ያላቸው ሁኔታ እግዚአብሔር ነው። እኔም ደግሞ ይሄ መነኩሴ ውሻ ተብለው እንዳይደበደቡ ጌታ እስና እስኪላቸው ድረስ ክብራቸው ተጠብቆ እንዲኖር አለቅስላቸዋል። እኛ ማንኖር እኮ ገዳሙ ቢጠፋ እኮ እነሱ አብረው አይሮጡ። ይሄ መነኩሴ ውሻ እያለ ነው በከዘራ የሚመሸግብኝ እኮ ርኅራኄ የሌለው ሃይማኖት ተዋህዶ ወንጌሉ ያልገባው ህዝብ እኮ ጨካኝ ነው፣ አረመኔ ነው። ለሰው አይራራም እንኳን። እመቤቴ በወርቅ ጫማ ያጠጣቻቸው እንዳይንገላቱብኝ አይበሉም። ደግሞ ይገርማቸው ፍጹም ዳቦውን ብታስጠጋለት ራሱ ምን አያሸተውም እኮ የወንቅ እሸት ውሻ። የገጠሩ ሲከፈከፍ ነው ይሄ እንዴ። የገጠሩ እናንተማ ቧቃ ይደፋ የለም ቧቃ ሲደፋ እኮ ነው የምታዩት አይደለም እንዴ? እውነቱን ነው የምንነጋገር። ነጭ ዳቦ የፊኖ ዳቦ ስጠው የአባ ዮሐንስ ውሻ ለጥለው ትዝም ወዲያ። መንፈስ ቅዱስ እንዲህ ነው። የፍጥረቱን ሁሉ ልብ ይቀይራል መንፈስ ቅዱስ ማለት። እንኳን መጥቶ እዚህ የተገኘ አያ ስማችን የጠራ ትላንትና ቅድም አንስቼ ተውት። ከኤችአይቪ ፎቶአቸው እንዳብሼ ዳንኩ ሲል አልሰማችሁትም? ግማሻችሁ ወዲያችሁ ነበር መሰለኝ። ቀርቶብሃል ቀርቶብሃል። እዚህ እየተሽለኮለክ እየጠፋ ቀረብህ። አንድ ጎልማሳ መጣና ፎቶአቸውን ወስጄ እሽሽት አደረኩ አለብህ ስባል ደነገጥኩኝ። ገና ወጣቱ እንዴት የሞት ደብዳቤ እየተጨነቋል። በኋላ ግን ሐኪሞች አለብህ ብለው ካሰናበቱኝ በኋላ ፎቶአቸው ወስጄ አሻሸሁና ስጄ ስመረመር የለብህም ተጠራጠሩ። የት ሄደህ ነው አለብህ ብለን እንዴት አሁን የት ደርሰህ ነው? አይ እንዲህ አድርጌ ፎቶአቸውን አናምንም፣ አሁንም መመርመር አለብህ አለ ሐኪም። ጸበል አዳነ ሲባል ሐኪም አይወድም። እውነቱን ልንገራችሁ አይደለም እንዴ? ጸበል አዳነ እንግዳ ወንቅሸት ላይ HIV ቁጥረ ብዙ ቁጥረ ሰፊ ዘርፈ ሰፊ ህዝብ እየዳነ ቀርቶ በአሜሪካ ጠበብቶች አንድ ሰው አንድ በሽተኛ ከኤችአይቪ ቢፈወስ በዓለም ነው በዓለም ዜና ነበር የሚደባለቀው። ዋሸው ዋሸው ወይ? አይ ዜና ለማስተላለፍ ሲቸኩሉ ከቶም ቁም ነገር አግኝተው ኦፕሬሽን፣ ደም፣ ስጋ መቁረጥ መቀጠል፣ እንደ ለይቶ መስፋት ይሄ ነው። እኛ አልቀደርንም፣ አልሰፋንም፣ ደም አልተካንም፣ ደም አልሰጠንም፣ ደም አላመጣንም። በመንፈስ ብቻ ከማንኛውም በሽታ እንደ ቤተ ሳይዳ ጸበል የእግዚአብሔር መልአክ በወረደ ብቻ አይደለም። የወንቅሸት ቅዱስ ገብርኤል አንድነት ገዳም ጸበል 24 ሰዓት ዓመት እስከ ዓመት። የአንዳንድ ሀገሮች አንዳንድ ቦታዎች ጸበል ደግሞ ውሃው ሞልቶ ጎርፍ ሞልቶበት ረግረግ ሆኖ ክረምት የሚቋረጣል አይደለም። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዓመት እስከ ዓመት። እኔን ሲያዘጋጅ ቦታውንም አዘጋጅቶታል አስቀድሞ። እኔ ሳልወለድ ቦታውን አመቻችቶ ነው። ይገርማችኋል። ወደ አገው ምድር ስሄድ ቦታው ለምለም ነው፣ ውሃ ገፍ ነው አይደለ ወይ? ከዚህ ብትለኝ እላለሁ። መቼም ገዳም ሳልሰራ እንዳልሞት ነግሬሃለሁ ነው። ፍጥጥ አድርጌ ነው ያዝኩት። ካልባረከኝ አለቅም። ግብ ግብ በማት በዙሉቃ በዘፍጥረት ምዕራፍ 32 ቁጥር 26 ላይ ያዕቆብ ሌሊት ሁሉ ሲታገል እንዳደረ ተጽፏል። እንዳልዘረዝ ጊዜ ያጥርብኛል። እኔ ገዳም ሳላቋቁም እንዳልሞት፣ ወንጌል ሳልሰብክ፣ ታሪክ ሳልሰራ እንዳልሞት እንደ አቡነ ሐራ እንደ ገብረ መንፈስ ቅዱስ ነበር የዘላለም ልቅሶ። አሁን ታዲያ አልፌ ወደ አዲስ አበባ ስሄድ አገው ምድር አሁን እንዲህ ያለው ጫካ ብትሰጠኝ፣ ወደ ሊማሊሞ ስሄድ ውሃው ጠብ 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 ይላል አይደለም? የሊማሊሞ እዚህ ላይ አሁን ገበሬም የለ ሰውም የለ፣ ይሄን ጫካ ብትባርክልኝ። ወደ ዓለም ሳጋ ስሄድ ደግሞ ወደ ደብረ ታቦር ወደ ጋይንት ዓለም ሳጋ እዚህ ላይ መቼም ውሃ ታፈልቅልኛለህ ጌቴ፣ ሲሆን ይኖራል ባይኖር ታፈልቅልኛለህ፣ ለአንተ ሚሳኔ ይሄን ደን ብትባርክልኝ ይላል። ለካ እዚህ ተዘጋጅቷል ነገር። እንደው እኮ እጃችሁ ሳለ እኮ ነው ስጦታው ሀብቱ። እናንተ ብዙ የምትጨነቁ። እዚሁ ከተወለድኩበት ወረዳ ላይ ታሪኩ ተቀምጦ እኔ ዓለምን በዞርኩት አሰቦት ሄድኩኝ ሐረር። ጌታ ሆይ አሰቦትን ብትባርክልኝ ገዳም ባቀና እዚያ ደን ነበረ። ዛሬ እንዴት እንደሆነ እንጃ። አሰቦት ላይ ብዙ ደኖች አሉ። አሰቦት ስላሴ ገና ልጅ ሳለሁ ቃኘሁት ኢትዮጵያን። ደግሞ ወደ ትግራይ ስሄድ አንዱ ቦታ፣ ወደ ወሎ ስሄድ አንዱ ቦታ ይናፍቀኛል። ወደ ሸዋ ስሄድ አንዱ ቦታ ይናፍቀኛል። አዙሮ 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 እልኬን አስፈጸመና የት አመጣኝ? ደራ ወረዳ ላይ እዚሁ አመጣኝ። ከዚህ በኋላ እኔ ምን አልኩት? ደራ የታሪክ አሻራ ብዬው ቁጭ እንጂ። አዎ አንዳንድ ሰዎች ታላላቅ ሰዎች ነበሩ። ገና ወርቂቷ አንበሳሜ ይሏታል። ዋና ከተማዋ አንበሳሜ ናት። ደግሞ ደራ ሲሉ ምንድን ነው? ወርቅ ደራ ነው። እኔ ደግሞ ቅድስቲቱ ደራ። አቡነ ሰላማ ወንጌል ሰብከውበታል። የጌታችን ስጋው ደሙ ተፈትቶበታል። ወንጌል ተሰብኮበታል። ብዙ ታምር ስለተሰራበት ብዙ ቅዱሳኖች ነበሩበት። ይሄ ወረዳ ያላችሁበት ወረዳ ወገኖች የዛሬ እኔን መገኘት አታድንቁ። ቅዱሳኖች አቡነ ሐራ እዚህ ነው የተወለዱ። ወለተ ጴጥሮስ እዚህ ነው። እማ ሸንኮሮ እዚህ ነው። እመሙት ፍቅርተ ክርስቶስ እዚህ ነው። እና ወተት እዚህ ነው ተወልደው ያደጉት አቡነ ሐራ። ሌሎችም ያልዘረዘርኳቸው። ዛሬ ደግሞ ከሰው ሁሉ የማስጭንጋፍ የምመስል በመጨረሻው ዘመን እኔ መጣሁባችሁ፣ ደግሞ መጣሁላችሁ፣ መጣሁባችሁ። ስለዚህ የት ላይ ነው የነበርነው? ስለ ኤልሳቤጥ ነው የምንነጋገር። እንዲያው ዙሬ ዙሬ እዚያችሁ አቤት አቤት አቤት። እነሆ የጌቴ እናት ሆይ ሉቃስ ምዕራፍ 1 ቁጥር 42 ላይ አንቺ ከሴቶች ሁሉ ይልቅ የተባረክሽ ነሽ። ገረድ ወደ እመቤቷ ትሄዳለች እንጂ እንዴት እመቤት የአምላክ እናት አምላክን ተሸክመሽ እንዴት ወደ እኔ ትመጫለሽ አለች። ትምህርታችን እዚህ ላይ እናቆመውና አብሬያችሁ ስለምሰነብት ነገም ከነገም በኋላ ወደ አቡነ ሰላማ ከሳቴ ብርሃን ህዳር 26 ከ25 ጀምሮ ማታ ለዋዜማ ጠዋት እናንተን አስተምሬ ማታ ግን ወደ ደብረ ልዑል አቡነ ቂርቆስ ነው የምወጣ። አቡነ ሰላማ መጀመሪያ ክርስትናን የመሰረቱ አቡነ ሰላማ። እንደው እናንተ የሰው ነገር ግራ ገባኝ። አቡነ ሰላማ ናቸው ወንጌል የሰበኩ ሁሉን ታምር የሰሩ የኢትዮጵያ ምድር የባረኳት አቡነ ሰላማ። አሁን ግን ስለት ወደሚያስገባው እየሄድን አቡነ ሰላማ ብዙ ቤተክርስቲያን የላቸውም አይደለም።
የበረሃው መናኝ ደግሞ እኔ የምፈልግ በመብራት ነው የምፈልገው። በቃ እኔ ለገንዘብ አይደለም የቆምኩት፣ ለታሪክ ነው የቆምኩት። ስለዚህ አቡነ ሰላማ ግና ቂርቆስ የ3000 ዘመን ታሪክ በነበረበት ታላቅ ቦታ ላይ አቡነ ሰላማ ወንጌል በሰበኩበት ቦታ ላይ ዛሬ አቡነ ሰላማ እንዲከበሩ በየዓመቱ ስማቸውን ለመጥራት ክብራቸውን ለመውረስ ተዘጋጅተናል። ክብር ምስጋና ይግባው። ስም አልጠራም እንጂ የዘመኑ ባይታውያን የዘመኑ መነኮሳት ህልም አይቼ ከእንዲህ ያለው ተራራ እንዲህ ያለ ታቦት እንዲህ አድርገህ ስራ ይብላኛለች። እንግዲህ ለሳንቲም እኮ ነው። ሞኝ አትሁኑ ወገኖች። ወይ ህልም ሲያብረ ነበር ተኝተሃል አብረሃል። እንደው አመራምሩ፣ አመዛዝኑ። ጽድቅን እውነትን ለእውነት ነው መኖር። እኔ እንዲህ አይነት ነገር የለኝም። ግናም ተሰርቶ ነው ፈርሶ ነው የቆየኝ። ይሄም ይኸው ቅኔ ማኅሌቱ እሱ ሁሉ ፈራርሶ መቅደሱ ቅዱሱ ፈራርሶ ነው ጥሼ ነው የገባው። የሰማዕታት አጽም 5 7 ጭንቅላት በአንድ ላይ ተቀብሮ ነው ይሄን ስቆፍር የነበር። ሌሎቹ ደግሞ እንዲያው ከትክቶ ከትክቶ ግርጃቸውን በጣጥሶ በጣጥሶ በአንድ ላይ ግራዋው አባሎ በቅሎባቸው ነው ያገኘኋቸው። በዘመነ ሰማዕታት በግራኝ በነ ዮዲት ዘመን ተከትክተው ያለቁት እውነተኛ መነኮሳት ሃይማኖታችን ጥለን አንሰደድም፣ ቅርሳችን ጥለን አንሄድም፣ አብረን እንቃጠላለን ከቤተ ክርስቲያን ገዳማችን ጋር ብለው አሕዛብን መስለው ሳይለወጡ ገዳማቸውን ጥለው ሳይወጡ በተቀደሰው ተራራ ላይ በደማቸው አጥበው በአጥንታቸው ጠብቀው ለእኔና ለእናንተ አስረክበዋል። እንዳጨበጨብክ የምትቀር እንዳልመስል እኔና እናንተ ደግሞ ለትውልድ ማስረከብ አለብን። እንግዲህ አይደለም በደማቸው አጥበው በአጥንታቸው ጠብቀው አጽማቸው ጥርቅጥር ሆኖ ገበሬ ዳርዳሩን እያረሰ አንድየው መሰረቱን ሳያጠፋው ጠብቆ ቆይቶናል። የነሱ አጽም የነሱ ደማቸው የኔና የናንተስ የኔና የናንተ ደግሞ ለእናንተ ልጆች ገብቷችኋል። እዚህ በሽታን እያራገፍ መሄድ ብቻ እንዳይመስሉ። ብትሄዱም ማሰብ አለባችሁ ስለ ወንቅሸት ገዳም። ብትሄዱም መመስከር አለባችሁ ስለ ወንቅሸት ገዳም። ብትሄዱም መመስከር፣ መናገር፣ መጮህ አለባችሁ ስለ ወንቅሸት ገዳም። ባላችሁ አጋጣሚ ሁሉ ወንቅሸትን መርዳት፣ መተባበር በሀብት በእውቀት በጉልበት አባ ዮሐንስ ብኖርም ባልኖርም ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኛለች፣ ባላስብሽም ምላሴ ከትናጋዬ ትጣጋለ። ከደስቴ ሁሉ በላይ ኢየሩሳሌምን ባላስብ አለ መዝሙረኛው ዳዊት መዝሙር 136 ቁጥር 5 ላይ። እኛ ደግሞ ማን እንበል? ወንቅሸት ገብርኤል ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከትናጋ ይጣጋ። ከደስቴ ሁሉ ከምበላው ከምለብሰው ከደስቴ ሁሉ ከምኖርበት ኖሬ ይልቅ አንቺን ባላስብ፣ ደብረ ዘይትን ባላስብ፣ ቃለ ዓዋዲ ቅዱስ ዮሐንስን ባላስብ፣ ደብረ ልዑላን ግና ቂርቆስ አዲያም ዮርዳኖስ ወንቅሸትን ባላስብ። አዎ አሁን እንግዲህ ፈረማችሁ ማለት ነው አይደል? አንዳንድ ስብሰባ ላይ እኮ የሚያጨበጭብ አለ፣ የማያጨበጭብ አለ። የማያጨበጭበው ምንድነው? ድምፀ ታቅቦ ነው የምትሉት። ዝም። አንዳንዱ ደግሞ እጁ ውስጥ ደስታው እየፈነቀለው እጁ ውስጥ ወርቅ የሚያጨበጭብ አለ። አሁን አጨብጭበሽ አስፈርመሽ ብረሳሽ ቀኜ ትርሳኝ ባይሆን መመንኮሱ ቢቀር በየሀገራችሁ ሄዳችሁ አስቡት። በየሀገራችሁ ሄዳችሁ አስቡኝ። አንድ ቃል ወላጆቻችን እኮ ሲሰክሩም ይወልዱናል አይደለም? ማህበረ ደም ይወልዱናል። እኛ ግን እውነተኛ ወንጌል የሰበኩላችሁ። ከወላጅ አባት ይልቅ እውነተኛ መምህር ይወደዳል። እውነተኛ መምህር መከበር አለበት ነው የምልሽ። ታዲያስ ወላጅ አባቶቻችን እኮ በራሳቸው ጊዜ ብዙ ተባዙ ብሏል። በየምክንያቱ ወልደውናልና ይሳሉ አላውቅም እኔ ሱባኤ ግቡን የለ መውለድ አላውቅም። እኔ ተወልጄ ነው የተገኘሁት። ስለዚህ አባቴን የጀግና አባት ማንም ይነካው ስትል አያለሁ አይደል? የጀግና እናት ማን ይነካታል ስትሉ አያቸዋለሁ። እኔሳ ወንጌል የሰበከ ወይ ከደዌያቸው የተፈወሳችሁበት ወንቅሸትሳ ስለ እናንተ የእናንተን የሞት ደብዳቤ የቀደደ ወንቅሸት ገብርኤል መታሰብ የለበትም? ሁልጊዜ በሽታ እያራገፉ መሄድ ብረሳሽ ቀኜ ትርሳኝ። ሌላው ምን ይላል መሰላችሁ? መዝሙር 128 ቁጥር 3 እና 4 ላይ ጽዮንን የሚጠሉ አለ በሰገነት ላይ እንደበቀለ፣ በሰገነት ላይ በዓለት ላይ እንደበቀለ ለሚያጭደው ችቦ እንደማይሞላ፣ ለሚሰበስበው እቅፍ እንደማይሞላ በሰገነት ላይ እንደበቀለ ሳር ይሁኑ ጽዮንን የሚጠሉ ሰዎች። እድሜ የሌለው በረከት የሌለው ማለት ነው። ወገኖች ጽዮንን የሚጠሉ፣ ደብረ ዘይትን የሚጠሉ፣ ወንቅሸትን የሚጠሉ፣ ተዋህዶን የሚጠሉ፣ ክርስትናን የሚጠሉ ከሰገነት ላይ እንደበቀለ ሳር ለሚያጭደው ችቦ ለሚሰበስበው እቅፍ እንደማይሞላ ይሁኑ ይላል። እንዲህ ከመሆን ያውጣችሁ እግዚአብሔር አለ። ጉባኤያችን በዚህ ነው የሚቀጥለው። እንደምን ቆያችሁ? አሁን ጸሎታችን እንዳይቋረጥ ስብከታችን እዚህ ላይ ጨርሰናል። ዛሬ እመቤታችን ወደ በገባ ባህል ቅድም በታምረ ማርያም ዳጎንን የሰባበረችበት እመቤታችን ጽዮን ወስደው ከዳጎን አብረው ከጣዖት ቤታቸው ፍልስጤማውያን ቢያስቀምጧት ገለባብጣ የሰባበረችበት ስለሆነ በኋላ እንማማረዋለን። አሁን ግን ከሴቶች የምትበልጥ ከሴቶች ምሳሌ የሌላት የቀደሙ ቅዱሳን ጻድቃን ሰማዕታት መንፈስ ቅዱስ ጥበቡን እውቀቱን የገለጸላቸው ሁሉ በምንና በምን እንመስልሻለን እያሉ ከኪሩቤል ይልቅ የመፈራት ግርማ እንዳላት እነ ቅዱስ ኤፍሬም ከኪሩቤል ይልቅ የመፈራት ኪሩቤል መንበሩን የሚጦር ተመንበሩ ቅዱስ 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 እያሉ ፊታቸውን በሁለት ክንፋቸው ይሸፍናሉ። ከመለኮቱ የሚወጣው እሳት እንዳያቃጥላቸው እግራቸውን በሁለት ክንፋቸው ይሸፍናሉ። ሁለት ክንፋቸውን ዘርግተው ቅዱስ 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 እያሉ ያመሰግኑታል ጌታን። እኔ ጋር ናችሁ? እሳተ መለኮቱ እንዳያቃጥላቸው ከግርማው የተነሳ ፊታቸውን ሸፍነው ነው በክንፋቸው ቅዱስ ቅዱስ የሚሉ ኪሩቤል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 7 ድረስ፣ ሕዝቅኤል ምዕራፍ 1 ከቁጥር 5 እስከ መጨረሻው ነው። እንዲህ ነውና እመቤታችን ድንግል ማርያም ግን በሆዷ ስትሸከመው በጀርባዋ ስታዝለው እሳተ መለኮቷ አላቃጠላትም። ልዩነቱ ይሄ ነው። የእመቤታችን እንግዲህ እሺ፣ ያስተማረን የመከረን አምላክ በእኔ በድደው አንደበቴ አድሮ አንደበቴን ከፍቶ የምናገረውን አቀነባብሮ አስተካክሎ እንድናገር የፈቀደልኝ አምላክ የተመሰገነ ይሁን። የገባነውን ቃል ኪዳን የተማርነውን ትምህርት በልቦናችን ያሳድርልን። አሁን ለጸሎት ተዘጋጁ። እናንተም ለእኔ አልቅሱልኝ። እሺ፣ በስደት ያሉትንም አስቧቸው። በባህር ማዕበል በበረሃ የሚጓዙትን በጊንጥና በእባብ የሚሄዱትን ሁሉ አስቧቸው። በአልጋ በየሆስፒታሉ በየጸበል ቦታ የወደቁትን አስቧቸው። የሚበሉት የሚጠጡት አጥተው በየበረንዳው ጎዳና አዳዲስ ጎዳና የወደቁት ጫት ሲጃራ እየቃሙ ልክ የሰይጣንን መንፈስ ተዋህደው ስለ ነፍስና ስለ ስጋቸው ተስፋ የሌላቸውን አስቡ። ነፍሳተ ሙታንን ከሲኦል ያሉትንም አስቧቸው፣ በእሳት የሚቃጠሉትን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወልድ ወመንፈስ ቅዱስ ፍቅሮ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይርሐቅ ማእከሌነ ማእከሌክሙ። መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ።
በእንተ ሩፋኤል መሐረነ ክርስቶስ። በእንተ ኡራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። ሕፃኑ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ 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 ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ጌታ, አባቶ፣ አምላኮ፣ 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 አምላኮ። ያድኅነነ ከመዓቱ፣ ይሰውረነ በምሕረቱ፣ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ፣ ይሰውረነ በምሕረቱ፣ በእንተ ማርያም ወላዲቱ።
ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ስለ ኃጢአታችሁ አልቅሱ፣ ስለ ስደተኞች አልቅሱ። ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ሎሌ ወደ ጌታው እንደሚጮህ ብዙ በሽተኞችን እያየው፣ ብዙ ተስፋ ፈላጊዎችን እያየው፣ የብዙ ሰዎችን ችግር ተመልክቼ መስማት፣ ማየት፣ ማሰብ፣ ልብሳቸውን አዙረው መልበስ የቀረበላቸው መጉረስ የማይችሉ በሽተኞችን እያየው፣ በዕድሜ የበሰሉ ሽማግሎችን ከሽምግልና ጋር ድህነትን፣ ከድህነት ጋር ውርደትን፣ ብዙ ችግረኞች በሐብል የታሰሩ አይምሮ ማሰብ ያቃታቸውን እያየው፣ ሕያው አምላክ ኃያል ጌታ ሆይ በተቀደሰው ተራራ እነሆ ወደ አንተ ጮኻለሁ። ሎሌ ወደ ጌታው እንደሚጮህ ወደ አንተ ጮኻለሁ። አቤቱ ጩኸታችን ስማ። የአምላክ እናት ድንግል ማርያም ሆይ ገረድ ወደ እመቤቷ እንደምትጮህ ጮኻም የፈለገችውን እንደምታገኝ ዛሬ በደብረ ዘይት አሰግድ ማርያም በዕለተ ቀንሽ ኅዳር 21 ቀን ብዙ በሽተኞችን በዓለም ዙሪያ አትርሱኝ የሚሉትን እኔን ሰው ብለው ሳይገባኝ ራሴን ማዳን፣ ራሴን መጠበቅ፣ ራሴን መርዳት የማልችል ምስኪን ሰው እኔን ሰው ብለው ሰው ባለቀበት ዘመን አትርሳኝ የሚሉትን፣ አትርሳን የሚሉትን በማህበርም ሆነ በግል በስደትም ሆነ በሀገር ውስጥ እመቤቴ ሆይ እነሱን እያሰብኩ ወደ አንቺ ጮኻለሁ። ጩኸታችን ስሚ። የእስራኤል ቅዱስ ሆይ የድንግል ልጅ ጌታዬ፣ ሕፃን ልጅ ወደ አባቱ እንደሚያለቅስ እኔም በዚህ ዓለም ላይ ብዙ ፈተና፣ ብዙ ችግረኞች፣ ብዙ የታመሙትን፣ ብዙ በፈተና ያሉትን እያሰብሁኝ ወደ አንተ አለቅሳለሁ። ሕፃን ልጅ ወደ አባቱ እንደሚያለቅስ እኔም ወደ አንተ አለቅሳለሁ። እንባችን አብስልን። የአምላክ እናት ድንግል ማርያም ሆይ ሕፃን ልጅ ወደ እናቱ እንደሚያለቅስ እኔም ወደ አንቺ አለቅሳለሁ። ከልጅሽ ከወዳጅሽ አማልጂን። እስራኤልም ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጃለሁ ባለው ቃልህ ዛሬ ሕያው አምላክ ኃያል ጌታ ሆይ ይህንን ጉባኤ ይህን ገዳም በዓለም ላይ አትርሱን የሚሉት ሁሉ እኛን ለማዳን በረድኤት ውረድ። ስማነ አምላክ ነው መድኃኒነ። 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 ማረነ ክርስቶስ። ማረነ ክርስቶስ። ማረነ ክርስቶስ። እንተ ማርያም ማረነ ክርስቶስ። እንተ ማርያም ማረነ ክርስቶስ። እንተ ማርያም ማረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም
በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና
ይቅር መንግሥት፣ ኃይል፣
እመቤታችን ቅድስት ድንግል ማርያም ለመልአኩ ለቅዱስ ገብርኤል ሰላም ይልሻል፣
ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከክፉ ሰዎች ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማህበራችን ዛሬ ባርኪ። ድንግል ጉባኤያችን ዛሬ ባርኪ። ድንግል ገዳማችን ዛሬ ባርኪ። ድንግል ሀገራችን ኢትዮጵያን ዛሬ ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑን ከዙፋናቸው ገለባበጣቸው። ትሑታንን ከፍ ከፍ አደረገ። የተዋረዱትን ከፍ ከፍ አደረገ። የተናቁትን ከፍ ከፍ አደረገ። እነሆ የታበዩትን ከዙፋናቸው ገለባበጣቸው። የተራቡትንም በበረከቱ በረድኤቱ በቸርነቱ አጠገባቸው። ሥርዓት አልባ ሕገወጥ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቅዱሳን አባቶች፣ ለሙሴ፣ ለአሮን፣ ለኢያሱ የተለመነ፣ ለናዖድ፣ ለጌዴዎን፣ ለዮፍታሔ የተለመነ፣ ለዳዊት፣ ለሰለሞን፣ ለዘካርያስ፣ ለአሮን፣ ለሳሙኤል የተለመነ ጌታ ለእኔም ለእናንተ የአቤልን መስዋዕት የተቀበለ፣ የአብርሃምን፣ የሳሙኤል፣ ኤልያስን መስዋዕት ከሰማይ እሳት ወርዶ እንዲበላለት የኔንም የእናንተን ጸሎታችን ይቀበለን፣ ልመናችን ይስማን። እንደተደፋችሁ ከፍቷችሁ አዝናችሁ ዶክተር ያሰናበታችሁ ሐኪም አትድኑም ያላችሁ እጅሽ ይቆረጣል፣ ጡትሽ እግርህ ይቆረጣል ተብላችሁ የመጣችሁ፣ ኦፕሬሽን ትሆናላችሁ ተብላችሁ የመጣችሁ፣ ሌሎችም በሰይጣን ታስራችሁ እንዳታስቡ እንዳሰሩ ስትሰሩ ስራችሁን ይበትናል፣ ትዳራችሁን ይበትናል፣ ልጆቻችሁን ይበትናል፣ ሰላም ይነሳችኋል፣ ፍቅር በቤት ያሳጣችኋል። እንዲህ ሁሉ በዚህ በጉዳትና በዚህ አይነት ግፍ የመጣችሁ ሁሉ ሕያው አምላክ ኃያል ጌታ የአምላክና ድንግል ማርያም እነሆ በአማላጅነቷ የከበዳችሁን ታቅልላችሁ፣ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በስደት ያላችሁ ስደተኛው ባሕታዊ እነሆ ስለ እናንተ አለቅሳለሁ። በስደት ያላችሁ የስደተኞች ገዳም አድያም ዮርዳኖስ፣ ወንቅሸት ቅዱስ ገብርኤል አራቱ ገዳማት እናንተን ያስባሉ ያለምንም ጥርጥር። የወጣሁበት የመነንሁበት የተሰደድሁበት ዓላማ ነውና እነሆ ለመሾም ለመሸለም ለመብላት ለመጠጣት አይደለም። ዓላማ የተጎዱትን የተበደሉትን በባህርም በየብስም በበረሃም በምድረ በዳም በአጠቃላይ የተጎዱትን የተበደሉትን እኔም አንዱ ግፍ ተቀባይ ስለሆን በምድር ላይ የተገፉትን ስለተገፉት ለማልቀስ ነውና በስደት ያላችሁ ወገኖቼ ሁሉ የእግዚአብሔር ስደተኞችን ይጠብቃልና ከደረሰባችሁ ችግር ከደረሰባችሁ ወቅታዊና ጊዜያዊ ፈተና ከሕያው አምላክ ኃያል ጌታ ቅዱስ ገብርኤል እሱ በክንፈ ረድኤቱ እየበረረ ከፈተናው ከችግሩ ነፃ የወጣችሁ ያርጋችሁ። ማዕበሉን ጸጥ ያርግላችሁ። የሽፍቶችን አንደበት ጉልበታቸውን ያድክምላችሁ። ለፈተናው መውጫውን ያዘጋጅላችሁ። ስትሰሩ በረከቱን ያድላችሁ። የምትሰሩበትን አካላችሁን፣ ጉልበታችሁን፣ ልቦናችሁን፣ ሕሊናችሁን ያበርታላችሁ።
እግዚአብሔር አምላክ እነሆ በለቅሶ በሐዘን እንደተሰደዳችሁ በደስታ ይመልሳችሁ። ይህም ከፊቴ እግዚአብሔር ነገሮችን ሁሉ አከናውኖላችሁ በትዳርም ሆነ በስራ ፈቃድ አግኝታችሁ የመጣችሁ ሁሉ እኔ ሳለቅስ ያለቀሳችሁ፣ ስጮህ የጮኻችሁ፣ ስንበረከክ የተንበረከካችሁ፣ ስቆም የቆማችሁ ሁሉ ድንግል ማርያም ትቁምላችሁ። የሚጻረራችሁን ኃይል አጋንንት በእሳት ሰንሰለት አስሮ በተወጋ ጎኑ በፈሰሰ ደም ወደ ሲኦል ይጣልላችሁ። አቤቱ ልጆቼ ሆይ በፊቴ ቆማችሁ ሳይገባኝ ለመንጋው እረኛ ሁኛለሁና እናንተን መንከባከብ ግዴታዬ ነው። ፍቅራችን የነጻ ያለ ግብዝነት ነው። የኔና የእናንተ ፍቅራችን ፍጹም ፍቅር ነው። ታስቡኛላችሁ፣ አስብላችኋለሁ። ትጨነቁልኛላችሁ፣ እኔም ስለ እናንተ እጨነቃለሁ። እግዚአብሔር ደግሞ መጨነቃችን፣ እግዚአብሔር ደግሞ ሐዘናችን፣ እግዚአብሔር ደግሞ እንባችን፣ ልቅሷችን ተመልክቶ በምሕረቱ ይመልከተን። በሐብል የታሰራችሁ ሐብላችሁን ይዛችሁ፣ በአልጋ የመጣችሁ አልጋችሁን ተሸክማችሁ ለመመለስ ያብቃችሁ። እየተመራችሁ የመጣችሁ እያያችሁ ለመሄድ ያብቃችሁ። ገዳማችን በዚህ በታላቁ በአራቱ ገዳማት ላይ በሽንገላ በድፍረት የሚናገረውን አንደበት ድዳ ያድርግልን። ስንሰራ ለማፍረስ ስንክብ ለመናድ የሚምዘገዘገውን የሚወራጨውን የሰይጣን መንፈስ ድንግል ማርያም እመቤታችን በአማላጅነቷ ወደ ሲኦል ትጣልልን። ሳጥናኤል እስከ ሰራዊቱ አቤቱ የድንግል ኢየሱስ ክርስቶስ ሳጥናኤል እስከ ሰራዊቱ እውነቱን ውሸት ነው እያሰኘ በመሰል ሰዎቹ ላይ አድሮ ብርሃኑን ጨለማ ነው እያሰኘ መራራውን ጣፋጭ ነው እያሰኘ ስማችን በዓለም ላይ የሚያሰድበውን ክፉ መንፈስ አቤቱ በመከረው ምክር ያጥፋልን፣ በቆፈረው ገደል ይክተትልን፣ ባጠመደው ወጥመድ ይጣልልን። ድንግል ማርያም እኔና እናንተን በዚህ የዚህን ዓለም ግፍ የምንቀበለው እኔና እናንተን ትጠብቀን። እንደ ዛሬ ሁሉ የአክሱሚቱ የግሸኗ ጽዮን እመቤታችን የአይሰዲቱ ማርያም እንደ ዛሬ ሁሉ የዛሬ ዓመት በሰላም በቸር ታደርሰን። በዚህ በተቀደሰው ተራራ ላይ ፈቃዱ ሆኖ ጌታ የዛሬ ዓመት በዓሏን ለማክበር የዛሬ ዓመት በዓሉን ለማክበር ሕያው አምላክ ክብሩን ለመውረስ ያብቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። በስደት ያላችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው የሰራነውን ማይሰራታው እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ ከፊቴ ቆማችሁ በዓለም ዙሪያ አትርሳኝ የምትሉ ሁሉ፣ በስደት ያላችሁ፣ ባራኪ ካህን ሰባኪ መምህር የሌላችሁ፣ በተሳለሙበት ቤተ ክርስቲያን ማታገኙ፣ በዶርም በቤት ተዘግታችሁ እንኳን ቤተ ክርስቲያን ከተማ መውጣት የማትችሉ፣ ለእንጀራ ብላችሁ የተሰደዳችሁ፣ በተለያየ ምክንያትም በውጭ ሀገር በስደት ያላችሁ፣ በግዞት የምትኖሩ፣ ከታሰራችሁበት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ከታሰራችሁበት የሰይጣን ማሰሪያ ገርጋሪ፣ አይነ ጥላ፣ ቡዳ፣ መተት፣ ዛር፣ ሳጥናኤል እስከ ሰራዊት፣ የሌጊዮን ጭፍራ፣ የቤልሆር ሰራዊት፣ ከታሰራችሁበት ክፉ መንፈስ፣ ከታሰራችሁበት የሰይጣን ሰራዊት፣ ከታሰራችሁበት ከአት ከቅማንት ከወረደው በደም በስጋችሁ ከተዋህደው ከታሰራችሁበት የሰይጣን ሰራዊት የተፈታችሁ ነፃ የወጣችሁ ሁኑ።